ሀዘን ከባድ ነው። ሀዘን በማናችሁም፣ እኔ በጠላት አልመኝም ሀዘን፣ በማናችሁም ሀዘን ከባድ ነው። እንዳትሰሙት በስደት ያላችሁ ወንድምና እህቶቼ፣ በስደት ያላችሁ ድንገተኛ ሀዘን በቤታችሁ አይግባ። ለማናችሁም ነው የምለው፣ እኔ የምመርጠው ሰው የለምና ትላንት ትንሽ ስሜታዊ አድርገኝ ነበረ። መቼም ትረዱኛላችሁ። ስሜታዊ የሚያደርግ ነገር ነበርና የሆነ ነገር ከወጣ በኋላ ነው ቪዲዮን ቆርጠው የላኩልኝና በጣም emotional ሆኜ ነበርና የኔዎቹ ትረዱኛላችሁ፣ ማንነቴን ስለምታውቁ ትረዱኛላችሁ። የኔዎቹ ስለሌላው አይደለም፣ እኔ ስለሌላው ተጨንቄም አላውቅምና የኔዎቹ ግን ስሜቱ ስለሚገባቸው በተለይ ኢትዮጵያውያን ወንድሙን እህቱን ወይ እናቱን ወይ አባቱን ያላጣ የለም። ሙሉ ቤተሰብ ያላችሁ እግዚአብሔር በጣም እድለኞች ናቸው፣ እድለኞች ናቸው። በእውነት በጣም እድለኛ ናቸው። ሙሉ ቤተሰብ ምንም እናት አባት ያላጣ፣ ወንድም እህት ያላጣ፣ ዘመድ ያላጣ ካለ እግዚአብሔር በሚያውቀው እድለኛ ናቸው። እኔ የቤተሰብ ነገር ሳልሰማ እኔም ቢወስደኝ ነው ምኞቴ። እኔ ምክንያቱም እኔ ብዙ ተናጋሪ የምፈልገውን ተናግሬያለሁ። ብሞት የማይቆጨኝ ሰው ነኝ። ለምን ወንድሜን የሚል ጥያቄ አለኝ። ምክንያቱም እኔ ነኝ፣ ጥፋት ካለ እኔን ጠይቅ የሚል ከፈጣሪ ጋር ራሱ ግብግብ ውስጥ ነበርኩ። እኔ እያለሁ ለምን እና ከባድ ከባድ pain አለው። ወንድም መከታ አሁን ነው፣ የሌሎቹን አላውቅም። እኔ የማውቀው እህት መከታ ናት፣ ወንድም መከታ ነው፣ እናት አባት መከታ ነው። እኔ ያደግኩበት ባህል እንደዛ ነው። እኔ ያደግኩበት ባህል እናት፣ አባት፣ ወንድም፣ እህት መከታ ነው። እኔ የማውቀው እኔ አሁን social media ላይ ያለው ግራ ስለገባኝ ነው። ወንድም ወንድሙን አሳልፎ የሚሰጥበት፣ እህት እህትን አሳልፋ፣ ባል ሚስቱን አሳልፎ፣ ሚስት ባሏን አሳልፋ፣ እናት ልጅን አሳልፋ የምትሰጥ፣ ልጅ እናትን አሳልፋ የምትሰጥበት ዘመን ላይ ደርሰናል። እኔ ግራ እስኪገባኝ ድረስ I don't know። ይህ generation ደፋር generation ነው። በጣም ከባድ generation ላይ ነው ያለ ነው። በጣም ጸሎት በየትኛውም እምነት ኑር፣ I don't care፣ ምንም አይነት እምነት ኑር፣ እግዚአብሔር ምስክሬ፣ ጸሎት የሚያስፈልገው generation እንደዚህ የለም። በጣም ጸሎት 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 በጣም የሚያስፈልገው ትውልድ በዚህ ዘመን ያለ ትውልድ ነው። በጣም አስደንጋጭ ትውልድ ተፈጥሯል። በቃ አስደንጋጭ አስደንጋጭ ትውልድ በቃ ተፈጥሯል። እና በጣም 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 ተደንቄያለሁ፣ ተገርሜያለሁ። ትንሽ ራቅ ብለህ ስታይ ደግሞ እንትን ብያለሁና ምንድነው ጥቅሙ? እኔ የማልረዳው ነገር በህይወቴ የቤተሰብን ጉድ አውጥቶ ውጭ መናገር ምንድነው ጥቅሙ? ምንድን ነው የሚያስደስታችሁ? ያጽናናኝ ነገር አንድ ነው። መዝሙር እንኳን ማዳመጥ ሲያስጠላኝ፣ መዝሙር የተቀደሰ ነገር ነው። Don't get me wrong። የ instrument ነገር መስማት እስክጠላ ድረስ ነው ያደረሰኛል። እና ትልቁ የጠቀመኝ መጽሐፍ ቅዱስን አዲስ ኪዳንን ሙሉውን አነበብኩት። ሙሉውን አዲስ ኪዳን እንዳነብ እግዚአብሔር ረዳኝ። ሙሉን ደስ አለ የሆነ ውስጤ የተሰማኝ ስሜት አለና ደስ የሚል ስሜት በተወሰነ ተሰማኝ። ሙሉ መጽሐፍ ቅዱስ አዲስ ኪዳንን አነበብኩኝ። ያጠቀመኝ እግዚአብሔር ይባረክ። ያጠቀመኝ በፊት ብዙ ጊዜ ሞክሬያለሁ፣ ግን ለማንበብ ሙሉ ነገሩን ለማንበብ ተቸግሬ ነበር። አልችልም። በመንፈስ ቅዱስ የሰው ልጅ ካልተታገዘ ያንን ማድረግ አይችልም እና በእውነት እግዚአብሔር ይባርክልኝ ሁላችሁንም። አዲስ ኪዳንን እንዳነብ በጣም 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 እግዚአብሔር ረዳኝ። በጣም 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 እግዚአብሔር ረዳኝ እና ሌሎቻችሁም በማንም እምነት ኑሩ፣ ወደ ምታምኑት እምነታችሁ የሚፈቅደውን ነገር ብታነቡ more የሚያጽናናው እሱ ነው እና ያጽናናል፣ ያጽናናል። ወደ እግዚአብሔር መጠጋት፣ ወደ እግዚአብሔር መጠጋት ያጽናናል። በእኔ ብዙ ጓደኞች ብዙ ወንድምና እህቶች እንዳሉኝ አይቻለሁ። ያልጠበቅኳት ሰው ሌሎቹን የምጠብቃቸው ናቸው። ይሄን ነገር ቆርጣችሁ ለትልቅ ሰው አድርሱልኝ። እህታችን ትልቅ ሰው እንደ ስምሽ ትልቅ ነሽ። እግዚአብሔር ምስክሬ አፈላልጋ ጠይቃ እቤት ድረስ ሄዳ እናቴን አጽናንታልኛለች። ትልቅ ሰው እግዚአብሔር ይጠብቅሽ። አያችሁ፣ ይሄ ሀብት ስም ምናምን ምናምን ለአንዳንድ ሰዎች ሰውነት እንደሚበልጥ አሳይታለች። ባለ ሀብት ትልቅ ሰው እና በእውነት ውለታሽን እግዚአብሔር ይክፈልሽ። እግዚአብሔር ይክፈልሽ። እነ ማሂዬ፣ እነ መቁ፣ እነ ዮኒ ቬጋስ ምስጋናም አያስፈልገውም። እሱ ግዴታው። እነ ሙሌ፣ እነ መማር፣ ሳራ፣ Queen of Saba፣ Queen of Saba፣ ፋሲካ፣ ሀቢባ፣ ኧረ ምን ቃላት አለኝ እንዴ? ቤታዮ፣ ቤታዮ፣ ፊያሜታ የሚያሳደግኩሽ ልጅ ስለሆንሽ አንቺ ይገባሻል። ጉቲ፣ ጉቺ፣ ይቅርታ ጉቲ ያልኩኝ ጉቺዬ፣ እነ ሄለን ሾው፣ እነ ማሜ፣ እነ ዲቦዬ፣ ዲቦዬም ግዴታዋ ነው ለነገሩ። ብዙዎቻችሁ ሮዛ፣ ሮዚትዬ፣ ሮዚማ ጓደኛ ነ እኔ ጓደኛ የሆኑትም ብዙ እንትን አለ። እግዚአብሔር ያክብርልኝ ሁላችሁም። ኩዊንሊያ፣ ሎዛ፣ ሎዛ፣ ኩዊንሊያ በጣም ያልጠበቅኳቸው ሰዎች ናቸው። ኤልሽዬ፣ እነ ጆከር በጣም በጣም ያስደነገጡ፣ በጣም በጣም እንዴ ኪዱ፣ ኪዱ በጣም ነው የደነገጠችው። በጣም በጣም ሞጣ፣ እነ ሞጣ፣ ጆሲ፣ እነ ጆሲ፣ መንሱር ጀማል፣ ዮኒ ቶሮንቶ፣ አንተ ወዳጆቼ ምንም ነው የምታደርጉት ነገር እንደሆነ አውቃለሁ። የምታደርጉት እንደሆነ አውቃለሁ ወዳጆቼ። ሮማን፣ ሮሚ፣ ታሙማ ምን አባቱ ወንድሜ ነው እሱ። ምን ሚኪ ሚዲያ፣ ሚኪ ሚዲያ፣ ሄኖክ፣ ሄኖክ የአማራ ትግል ውስጥ ያሉት በሙሉ እንትን አረ ክሩቤል ባለከበሮ፣ ክሩቤል ባለከበሮ በእውነት እጅግ አድርጌ ነው የማመሰግነ። እና ኤርሚሻ ወንጌላውያን በሙሉ ከኔ ጋር ናቸው እነሱ። የኮካ ሰፈር ልጅማ ያደገው የቤተሰቤ ነው። ክሩቤል ባለከበሮ አድርሱልኝ። በጣም በጣም ቴዲ ሐዋሳም እነሱ ወንድሜ ነው። ሄለን ሾው በጣም አሁን ባትጣላብኝ ደስ ይለኛል። ሄለን ሾው፣ ደሩዬማ ወንድሜ ነው። ሜሪሻ፣ የሆነ ሰው ልጠራ ነበረ። ሁላችሁም እዚህ ውስጥ ያላችሁ እግዚአብሔር ምስክሬ ነው። እነ ዳጊ ወንጌላውያን በሙሉ ከኔ ጋር፣ ማሜ ጓደኛዬ ናት። ማሜ ጋር ብዙ ነገሮች አስተካክለናል ከኔ ጋር። ቤታዮ ጋር ብዙ ነገር አስተካክለናል። ጉቺ ጋር በጣም ብዙ ነገር አዎ ተስፋዬ አድርጌ የእሱ አስደንግጦኛል። ጥሩ ልብ እንዳለው አይቻልም። ጥሩ ልብ ያላቸው ሰዎች ያልኳችሁ በቅርብ ነው ስረግጦ የነበረው እግዚአብሔር በሚያውቀው በቅርብ በቅርብ ነው የምታስታውሱት። እንደዚህ እንደዚህ ነገር አለ ተጠንቀቁ እያልኩ በቅርብ ነው የማወራችሁና ተስፍሽ በእውነት ከልብ የሚያደርሱኝ information ስላለ ነው። ከልብ ከልብ ይቅርታ ተስፍሽ፣ በእውነት በእውነት ልቤን የነካው ነገር ነው ያንተ። እግዚአብሔር ምስክሬ ልቤን ነክቶታል። ተስፋዬ አድርጌው እኔ ሰው በፍቅር ይደፋኛል፣ ሰው በፍቅር ይጨርሰኛል። እኔ እስከማውቀው ሰው በፍቅር በቃ አሸናፊ ነው። እኔ አየህ ጂጂ ኪያ ያለችውን አልሰማውም። ጌታ ምስክሬ አልሰማውም። ጂጂ ኪያ ያለችው ነገር አልሰማውም፣ አላየውም። ምን ብላለች ጂጂ ያለችውን? ሙባረክ ሙሰማ ወዳጄ ነው፣ በጣም ወዳጄ ነው ሙባረክ ሙሰማ። የፈለግኩትን ብል ምንም የማይመስለው ልጅ ሙባረክ ሙሰማ ነው እሱ። ምን አለች ጂጂ ንገሩኝ፣ አላየውም። እሺ ጂጂ፣ እኔ በእውነት የማናችሁም social media ላይ የማየውን ክፋችሁን አያሰማኝ፣ ጌታን ክፋችሁን አያሰማኝ የማናችሁ ነው። እና በተለይ በልጆች አትጎዱ ነው፣ በቤተሰብ አትጡ። ሞጣ እንደ አይቻለሁ አይቻለሁ ሞጣ ያ ሙስሊሞች በሙሉ አብዛኛው አላህ ሶበር ይስጥ ሲሉኝ ሰምቻለሁ። ሙስሊሞች በጣም አይ ልዕልት ያዝናለች። ለእኔ አላዘነችም እንጂ ለወንድሜ ያዝናለች። የሰው credit አልወስድም እኔ። ልዕልቲ በወንድሙ መሞት አዝኛለሁ፣ እሱ መልካም ሰው ነው፣ እሱ ጥሩ ሰው ነው ብላለች። ለዮኒ ማኛ አላዝንም ነው ያለችው። Yeah፣ እኔ የሰው ሀቅ አልወስድም። አሮና ወንድሜ thank you my brother። አሮና አይስ በሙሉ እዛ ሙዚቃ ከፍተው ፈታ የሚል ወንድሞቼ እህቶች በጣም ነው ደንግጠው የደወሉልኝ እና ልዕልቲ በወንድሜ መሞት አዝናለች። እኔ በደንብ አስተውዬ የምሰማ እንጂ ለእኔ አላዘነችም። ለምን? በእኔ የተናደደች ሰው ናት። ከኔ ጋር የተጣላ ሰው፣ ነገሩን ያልቋጨ ሰው በጣም ነው የሚበሳጭብኝ ስለማቅ። ስለዚህ በደንብ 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 አዝናለች። በሱ በወንድሜ ማረፍ አዝናለች ልዕልቲ። ሀቋን አልወስድም። የፈለገ ጸበኛ ልሁን የሰው ሀቅ አልወስድም። እኔ በፍጹም የማላደርገው ነገር ያንን ነው። የሰው ሀቅ አልወስድም። Absolutely ልዕልቲ በጣም፣ ምክንያቱም ስለ ፖለቲካ ስታወሪ ልንገርሽ ልዕልቲ፣ አሮና እያባ፣ ስለ ፖለቲካ ስታወሪ ኦሮሞ በሚፈልግበት ሰዓት አንቺ አልነበርሽ። እውነቱን ልንገርሽ ልዕልቲ ወይ ብዬ እንደነ አሜን አሜን። ሁላችሁም ዶክተር ቤዛም ሌሎቻችሁም እጅግ አድርጌ አመሰግናለሁ። እኔ ልንገራችሁ ሮዚዬ የኔ እናት፣ እኔ ሮዚን በጣም ነው የምወዳት። ሶሚዬ፣ እኔ የኦሮሞ ልጅ ድምፅ በሚፈልግበት ሰዓት አንቺም ዳልቻም አልነበራችሁ። ሺህ ጊዜ ጂጂኪያ ትግደለኝ። እውነቱን ልናገር፣ ሺህ ጊዜ ጂጂኪያ ሺህ ጊዜ ትግደለኝ። ከነ ስህተቷ ከነ ምኗም ግንባር ቀደም በሴቶች የወጣች፣ በፖለቲካ የወጣችና በምትችለው አቅም በገባት በምታውቀው አቅም ለህዝቧ ታግላለች። እኔ አልዋሽ ኤኬ ያባ በዛ ሰዓት ዳልቻ የሚባል የለም፣ ልዕልቲ የምትባል የለችም። ልዕልቲ የመጣችው ከተሰራ በኋላ መጣ take over አደረገችባት እና አሳዘነችም። ጂጂ smart አይደለችም፣ smart አይደለችም ጂጂ። እውነቱን ልንገራቸው ግን በጣም በጣም አዛኝ ናት። ምን ባይናት ጂጂ ምላሷ አንዳንዴ አስቸጋሪ ነው፣ በደንብ አውቃታለሁ። ግን በለጠቻት፣ ነጥብ አስጣለቻት፣ ተናደደች ጂጂ። ሴት ልጅ ደግሞ emotional የሚሆኑበት ነገሮች አሉና እንጂ ጂጂ በምታችለው አቅም በገባት መጠን ለኦሮሞ ጉዳይ ተጋድላለች፣ ተጋድላለች ጂጂ በገባት መጠን። ልዕልቲ በፍጹም ለኦሮሞ የሰራችው ነገር የለም። ተይ፣ ምንም ማጭበርበር አይሰራም። የኦሮሞ ሕዝብ ተሰደበብኝ፣ የኦሮሞ ሕዝብ እንዲሆንብኝ፣ የኦሮሞ ሕዝብ በዚህ ወጣ፣ የኦሮሞ ሕዝብ በዚህ ገባ የማለት ሞራል ሊኖርሽ አይገባም። የኦሮሞ ሕዝብ እስር ቤት ሲታጎር፣ የኦሮሞ ሲገረፍ፣ የኦሮሞ ስቃይ ሲደርስበት የለሽም። አንቺ ትዳርሽ ላይ ነበርሽ፣ ልጆች እያሳደግሽ ፈታ ያለ ህይወት ነበርሽ። አሁን መጥተሽ በኦሮሞ መንጠልጠል አይቻልም። ይህን አስረግጬ ነግርሽ፣ ምንም አንቺ የምትይው credit የሚሰጥሽ አንድ ሰው የለም። There's nobody, none። ስለዚህ ማንም ስለሚያውቅ አሁን መጥተሽ እንደፈለግሽ ኦሮሞን ሰደበብኝ፣ አጫሉን ሰደበ፣ የዛኔ ለመልስ አልሰጠሽ። የዛኔ ነዋ መልስ መስጠት። እኔ አጫሉን በተሳደብኩበት ጊዜ የዛኔ የት ነበርሽ? Where? አንቺም ዳልቻም የት ነበራችሁ? የት ቦታ ላይ ነበራችሁ እንዴ? በዛ ጉዳይ በሱ ጉዳይ ነው እኔና ጂጂ እንኳን ለረጅም ጊዜ ስንፋለጥበት የነበረ። እኔና ጂጂ በአጫሉ ጉዳይ እንኳን ቢሆን ማንም አያውቅሽም። ማንምም credit በተአምር አይሰጥሽም። ልዕልቲ ዝም ብለሽ ነው የምትለፊ፣ አትልፊ። ምንም ኦሮሞ የሚሰጠው credit ለአንቺ አንድች ነገር የለም፣ የለም። So don't try that። አንቺና ዳልቻ የሚሰጣችሁ credit በኦሮሞ ዘንድ የለም። ጅብ ከሄደ ውሻ ጮኸ አይሰራም። ከአንቺ ማሜ ማሜ ለሚባል ፕሬዚዳንት ማሜ ማሜ ለእሱ credit ሰጠዋል። በገባው መጠን ለኦሮሞ ልጅ ድምፅ ሆኗል። በገባው መጠን እኔ ስለማውቃቸው ማን ነበሩ ለኦሮሞ የሚጮሁት ማን ናቸው፣ ለኦሮሞ ድምፅ የሚሆኑት ማን ናቸው የሚለው ጠንቅቄ አውቃለሁ። የቆየሁበት ነው social media። ስለዚህ ምንም ምንም ብትይ ለአንቺ credit የሚሰጥ ኦሮሞ የለም። ለዚህ ነው አንድ ሰባራ አበባ የማይሰጡሽ የኦሮሞ ልጆች ያውቃል። ኦሮሞን ማታለል አይቻልም። Smart people። አማራን ማታለል አይቻልም። ትግራዋይን፣ ደቡብን ማታለል impossible አይቻልም። ስለመሰለሽ ነው እንጂ ኦሮሞንም አማራንም ትግራዋይ ደቡብን ማታለል አይቻልም። ሰው ያያል። ስለዚህ ልዕልቲ በጣም የፈለግሽውን ነገር social media ላይ አምጥተሽ ኡኡ ብትይ credit የሚሰጥሽ የለም። በቃ። ስለዚህ ማን መስዋዕት ከፍሏል? ጂጂ። እኔ ምንድነው እያዋዛው የምናገር ሰው ነኝ። አዋዝጄ ትክክለኛ ነገር እናገራለሁ። ትክክለኛ ነገር አምጡ። አብዛኛው ትክክል ነገር አለ። አንዳንድ ስህተቶች አለ። አንዳንድ ስህተቶች አብዛኛው እኔ ያልኩት ነገር ለዚህ ነው ሰው አሁን ድረስ እንደ ዮኒ ማኛ ኮፒ የሚደረግ fake account የሚከፈት የሌለው ለዛ ነው። እንደ ዮኒ ማኛ አሁንም ብታመጡ ዮኒ ማኛ የሚል fake account ነው የሚመጣው። ሌላ በዛ ደረጃ አታመጡም፣ አይመጣም። ስለዚህ አሁንም ልዕልቲ ልንገርሽ፣ ምናልባት ላይገባሽ ይችላል። Social media ን አንቺን አይደለም ብዙ ኢትዮጵያውያንን እኔን አይተው ነው የተነሱት። ፈርቀዳጅ በአንቺ በተሻለ አውቀዋለሁ። Absolutely yes። የማውቅበት መንገድ ደግሞ fan ኦችሽን respect ይባላል። እኔ የኔ የሆኑትን አክባሪ ነኝ። እኔን ብለው የመጡትን፣ እኔን follow ያደርጉኝን፣ አርጉኝ ሳልላቸው subscribe የሚያደርጉ፣ gift የሚሰጡ፣ ምን የሚሉት በሙሉ tap tap የሚያደርጉ ብያቸው አይደለም። ጌታ ምስክሬ ብያቸው አይደለም። They know። አበሻን አያውቅም ብሎ ማሰብ በጣም ሞኝነት ነው። አበሻ በጣም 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 በዚህ ያለውን አገላብጦ አይቶ እንዴት ነው ዮኒ ማኛ እየተሳደበ የምትወዱት ብትይ፣ you don't tell somebody ማንን መውደድ ማንን መጥላት እንዳለበት መንገር አይገባም። ስራችን ይገልጻል። ስራችን ይገልጸዋል። የማናችንም የስራችን ውጤት social media ላይ numbers don't lie። ታዋቂ የሚባለው ስለተሳደብ ተሳደቡና እስቲ ታዋቂ ሁኑ። አትሆኑም። ኖ ዩ ኬናት፣ አትሆኑም። እርግጥ አድርጋችሁ የሚሳደቡ አሉ። ምኑን ታወቁት? ምኑን ተጠቀሙበት? ቀስ እያሉ ነገር እየቀየሩ እየቀየሩ ቤታዮን አታዩም እንዴ? አሁን ሰው ሁላ ቤታዮ የት ገባች? አንድ ቀን ትጥፋ፣ የት ገባች ቤታዮ የሚሏት በተሳደበች ጊዜ ነበር እንዴ? No፣ አይደለም፣ አይደለም። ቤታዮ በምትሳደብበት ጊዜ ማንም አያውቃት። There's nobody አያውቃት። ቤታዮ ወዝ ይዛ መታ፣ ጨዋታ ይዛ መታ፣ fan ኦቿን አክብራ ስትመጣ ያመለጠችው። በደንብ ሰው ያያል። እማያር የድሮን ብታመጡ እሰይ ደግ አደረገች። በዛ ጊዜ አልደገፏት። ቤታዮን በምትሳደብበት ሰዓት አልደገፏት። አሁን ግን ደግፏታል። ለምን ተቀየረች? የሰው ልጅ መቀየር የሚያናድ ከሆነ ምኑ ላይ ነው ጥቅሙ? ቤታዮ ራሷን ቀይራ ጥሩ ሆኖ አምሮባት ወደ መልካም ነገር ስትመጣ ለምን ማበዱ ለምን መጣ? ዋ የምናደደው የነበረው እኔ በስድቧ ነበር። ስድቧ ቆመ። ሰው ወደዳት። አይሰራም። ሀቢባ ተሳዳቢ ልጅ አይደለች። I know አንዳንድ mistake ኦች ይኖራሉ። ሰው ነን፣ ግን የሚወዷት አሉ። ምን ይደረግ? ይሳደቡ እንዴ? ሀቢባ ተሳድባ ነው የታወቀችው። እኛስ እሺ ተሳድበን ነው። ሀቢባ ተሳደበች? አዎ። መማር ተሳድባ ነው እንዴ በሚሊዮን የገባችው? መንሱር ጀማል ተሳድቦ ነው እንዴ በሚሊዮን የገባ? እንዴ እያስተዋልን እንጂ የተሳደበ ብቻ ነው ትልቅ ቁጥር ያላቸው። በሚሊዮን የገቡት ሰዎች የማይሳደቡ ናቸው። በሚሊዮን ያሉት ሰዎች የማይሳደቡ ናቸው። አምጣ ክበሩ። በሚሊዮን ያሉት ሰዎች በሙሉ አንዳቸው እንትና ሙባረክ በስሱ ይሳደባል። አሁን ግን ትቷል። ከሙባረክ ውጭ በሚሊዮን ያሉ ተሳዳቢዎች አይደሉም፣ አይደሉም። ፍርዬ እንኳንም አየሁሽ። ፍርዬ thank you የኔ እናት። እኔ ፍሬን ወዳታለሁ። እግዚአብሔር በሚያውቀው ፍሬ ከነምናምኗ የምትመቸኝ ልጅ ፍርዬ ናት። አንዳንድ ሰው ሁሉ ነገር የሚያምርበታል። ጌታ ምስክሬ ነው የምላቸው። ፍሬ ፍርዬ ማለት ነው ከነ ምናምኗ። አንዳንድ ሰው እንዲሁ ይወደዳል። በቃ እኔ በጣም ፍሬን ወዳታለሁ። ምንም እሷ ላይ ቂም እንዳትይዙ እንደው በጌታ ቂም የሚያዝባት ሰው አይደለችም። ፍሬ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይጠብቅሽ ፍሬ። በጣም ነው እኔም ወድሽ ከነ ምናምንሽ የምትመቸኝ ልጅ ነሽና ፍሬ እግዚአብሔር ይጠብቅሽ። እና በጣም በጣም ብዙዎቹን አክባሪ ነኝ። Social media ላይ ብዙዎች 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 ጥሩ ነገር ያላቸው ሰዎች ናቸው። Follow ኣቸው እያደገ ሄደው ወደ ጥሩ ነገር ሄደዋል። ሰዎች ወደ ጥሩ ነገር መጥተዋል። በሚሊዮን follower ያላቸው አብዛኛዎቹ ተሳዳቢ አይደሉም፣ አይደሉም። ተባረኩልኝ። አይደሉም። ስድብ ነው ትልቅ ሰው የሚያደርገው አይደለም። በስድብ ሰዓት ቤታዮ አልታወቀችም፣ አልታወቀችም። ማንም አያውቅም። ቤታዮ በጨዋታ ሰዓት ነው ሰው የወደዳት። በቃ በጨዋታ ሰዓት ተወደደች፣ ተወደደች። በቃ ሮጣ ነው የመጣችው። እንግዲህ እንደምታዩት መጀመሪያ መጣ ሮጣ የገባችው ልታጽናና ቤታዮ ነው። ሮጣ በቃ ሰው ያያል፣ የልብን ያያል ሰው። ሮጣ ነው የመጣችው። ሌሎችም ሌሎችም ብዙዎቹ አዝነዋል። እና ሰው በደንብ ያውቃል። አያውቅም ብላችሁ እንዲህ ብላ ነበር፣ እንዲህ ብላ ነበር፣ እንዲህ ብላ ነበር የሚባል ነገር ታውቃለች በደንብ መቀየሯን፣ ጥሩ መሆን። ሌሎቻችሁም style ኡን ቀይሩ እህቶቻችን፣ ሌሎቻችሁ ብሽሽቅ ያልቃል ያልቃል። ጨዋታ ካላችሁ content ካላችሁ ሰዎች በደንብ በደንብ ይከተላሉ፣ በደንብ ይመጣል።
በደንብ ይጫወታሉ። ሰዎች መጫወት ይወዳሉ። ምክንያቱም social media ሰው ልጅ stress ኡን ሊያወጣበት የሚመጣ ነው። አንዳንዴ መሴጆች አሉ። አሁን እነ ሪዮት መጥተዋል። ሪዮት ጋዜጠኛው፣ እኔ ቴዲ ሪዮት በጣም ነው የሚመቸኝ የምወደው። ሌሎችም እየመጡ ነው። ሙሉ ሙሉ ሰዎች social media በቃ ቲክቶክ እንትናን አድርሱልኝ። ደሳለኝ መሀል ሜዳ ቪዲዮን አይቻለሁ ወንድሜ። በ message ም መተህ ቻይናን ያለሁት ዮኒ ግን በጣም አዝኛለሁ ብሎ ደሳለኝ መሀል ሜዳ ቪዲዮ ሰርቶ አድርሶልኛል። እኔ ቃላት የለኝም። እግዚአብሔር በሚያውቀው የሰውን ልጅ በሀዘንና በደስታ ነው የምታውቁት።